በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንኳን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለገለጠበት ለበዓለ ደብረ ታቦር በሰላም በጤና አደረሳችሁ። ሁላችን እንደምናውቀው ዛሬ በዓል ነው። በዋዜማው በቅድስት ቤተ ክርስቲያን ተገኝተናል። በዓልነቱም አብይ በዓል ነው። በቤተ ክርስቲያናችን ከሚከበሩ ከታላላቅ በዓላት ተርታ ተሰልፎ ተቆጥሮ ተደምሮ የሚቆጠር አብይ በዓል በዓለ ደብረ ታቦር ነው እና በምስጢር እንደ ልደት፣ እንደ ጥምቀት፣ እንደ ትንሣኤ ነው ምስጢሩ። ልደትም የአምላክ ሰው መሆን መገለጥ ነው። ጥምቀትም መገለጥ ይባላል። እንደገና ደግሞ ጥምቀት መገለጥነቱ በ30 ዘመኑ በአዋጅ በይፋ ልጅነቱን አስመስክሮ ስራ የጀመረበት ስለሆነ ነው እና ደብረ ታቦር ደግሞ ብርሃነ መለኮቱን፣ አምላክነቱን፣ የአምላክ የባህሪ ልጅነቱን፣ የአብ የባህሪ ልጅነቱን ያስመሰከረበት፣ የገለጠበት፣ በግልጥ ለሐዋርያት ይህን ያሳየበት ዕለት ነውና ስለዚህ በምስጢር ተዛምዶ አብይ በዓል ሆኖ በቤተ ክርስቲያናችን ይከበራል። በሰዓታቱ፣ በማህሌቱ፣ እንደ ሀገር ደግሞ ልዩ ልዩ ቡሄን የተመለከቱ፣ ደብረ ታቦርን የተመለከቱ እንደየአካባቢው ደግሞ ባህል ሆኖ የሚታይ፣ በስነ ቃል የሚገለጥ፣ የሚተገበር ስራ ያለው፣ በአመጋገብ፣ በአለባበስ፣ በልዩ ልዩ ሁኔታ እንደየአካባቢው የሚታወቅ ታላቅ በዓል ነው። ስለዚህ እያንዳንዱን ብታዩት ስነ ቃሉ ብዙ የተጠና ነው እና የጥበብ ሰዎች በቡሄ በዓል ስለምንጫወትባቸው፣ ስለምንዘምራቸው፣ ስለ ዜማውም ስለ ኃይለ ቃላቱም በጥሩ ሁኔታ ተቀምጧል እና በደንብ በዓሉን ማወቅ የሚፈልግ ሰው በዚህች አጭር ሰዓት ሁሉን አንዘረዝረውምና ማሰስ፣ መፈለግ፣ ማጥናት ከኛ ይጠበቃል ማለት ነው። ግን የተሰናዱ ብዙ አሉ ቡሄን የተመለከቱ እና ይህን ከግምት ውስጥ ማስገባት ያስፈልጋል። እኛ የመጽሐፍ ቅዱስ ትምህርት ወደ ሆነው እናተኩራለን እና መነሻ የምናደርገው የማቴዎስ ወንጌል ምዕራፍ 17ን ይሆናል። የማቴዎስ ወንጌል ምዕራፍ 17 የደብረ ታቦር በዓል ታሪኩ የተመዘገበበት የመጽሐፍ ቅዱስ ክፍል ነው። ማቴዎስ ወንጌል ምዕራፍ 17፣ በማርቆስ ወንጌል ምዕራፍ 9 ላይም እንዲሁ በተመሳሳይ ይገኛል። በሉቃስ ወንጌል ምዕራፍ 9ም ላይ፣ እነዚህ በሶስቱ ወንጌላት በስፋት የደብረ ታቦር ታሪክ ተጽፏል ማለት ነው። ያንን እያገናዘቡ ማንበብ ያስፈልጋል እና እኛ መነሻ የምናደርገው ተመሳሳይ ታሪኮች ስለሆኑ የማቴዎስ ወንጌል ምዕራፍ 17ን ይሆናል ማለት ነው። እና ከዚህ የደብረ ታቦር ታሪክ በፊት ቀደም የሚል መግቢያ መነሻ አለው። ታስታውሱ እንደሆነ ከዚህ ቀደም ያነሳ ነው በነሐሴ 7 ቀን የእመቤታችን ጽንሰቷ ነው። በዚህ የጽንሰት በዓል ከደብረ ታቦር ጋር ተያያዥነት ያለው አንድ ነገር ተከናውነዋል። እሱም ምንድን ነው? አምላካችን ኢየሱስ ክርስቶስ ሐዋርያትን ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቋቸዋል። ከደብረ ታቦር አንድ ሳምንት ቀደም ብሎ ማለት ነው። ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። ከዚያ ሌሎች ሰዎች ስለ ኢየሱስ ክርስቶስ ያላቸውን አመለካከት ዘርዝረው ነገሩት።
ኤርሚያስ ነው የሚሉ አሉ፣ ኤልያስ ነው የሚሉ አሉ፣ ሙሴ ነውም የሚሉ አሉ፣ ከነቢያት አንዱ ነው የሚሉም አሉ አሉና እንግዲህ የሰው ነገር ከሆነ ሁሉም እንዳመለካከቱ ስለሆነ ብዙ አይነት ሐሳብ ሊኖረው ይችላል። ብዙ ሐሳብ አቀረቡ። ኢየሱስ ክርስቶስ ጥያቄውን ወደ ሐዋርያት ቀጥታ አደረገውና የሌላው የሌላ ነው፣ እናንተ ራሳችሁ ማን እንደሆንኩ ትላላችሁ? ማን እመስላችኋለሁ? እኔ ማን ነኝ ብሎ ጠየቃቸው። ስለዚህ ስለ ፈጣሪ እኮ ሰው በነፍስ ወከፍ ነው የሚጠየቀው። ፈጣሪህን ታውቃለህ ወይ ታምናለህ ወይ እየተባለ የሚጠየቀው ሰው በየራሱ ነው ማለት። አንዱ ለሌላው ሰው ሊያምን አይችልም። እና ይሄን የሚያስገነዝብ ነው። ወደ ፈጣሪ እያንዳንዱ ሰው በራሱ መቅረብ አለበት ማለት ነው። እያንዳንዱ ሰው እና እናንተ ማን ትሉኛላችሁ ብሎ ሐዋርያትን ጠየቃቸው። በዚህ ጊዜ ቅዱስ ጴጥሮስ ፈጠን ብሎ አንተ ክርስቶስ መሲህ ነህ፣ ቅቡዕ ነህ። ተመልከቱ እና ይሄ ማስያስ የምንለው መሲህ በተለያየ ቋንቋ ነው። ቅቡ ክርስቶስ እና እኛ በግዕዛችን ቅቡ ይባላል እና የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ ማለት ነው። እና አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ፣ የሕያው እግዚአብሔር ልጅ ነህ፣ የባህሪ ልጁ ነህ፣ የእግዚአብሔር ልጅ እግዚአብሔር ነህ፣ የአምላክ ልጅ አምላክ ነህ ብሎ መልስ ሰጠ ቅዱስ ጴጥሮስ። በዚህ ጊዜ አምላካችን ኢየሱስ ክርስቶስ አደነቀው፣ አመሰገነው፣ ሸለመው ቅዱስ ጴጥሮስን ማለት ነው። እና የዮና ልጅ ስምዖን ጴጥሮስ ወልደ ዮና ነህ፣ አንተ የዮና ልጅ ነህ፣ አባትህ ዮና ይባላል እና አንተ የሰው ልጅ ነህ፣ እኔን የእግዚአብሔር ልጅ አልከኝ። እኔ እናንተ ቆመን ስንታይ አንድ አይነት እንመስላለን። ተመልከቱ። እና አንተ ግን የማን ልጅ ነህ አለው። አንተ የዮና ልጅ ነህ አለው። ኢየሱስ ክርስቶስን ግን የእግዚአብሔር ልጅ ነህ ብሎ መስክሯል ቅዱስ ጴጥሮስ። ስለመሰከረለት የትውውቅ ጉዳይ አይደለም። ይሄ የመሿሿም ጉዳይ የመከባበር ጉዳይ አይደለም፣ ወይ የመደናነቅ ጉዳይ አይደለም። ይሄ የእውነት ጉዳይ ነው አይደለም። ስለዚህ ቅዱስ ጴጥሮስ አንተ የዮና ልጅ ነህ፣ እኔን የእግዚአብሔር ልጅ አልከኝ፣ አንተ ግን የዮና ልጅ ነህ አለው። እና ከዚያ በኋላ የእግዚአብሔር ልጅ ነህ ብሎ የሰጠውን ምስክርነት አምላካችን ኢየሱስ ክርስቶስ እሱም አጸናው። ምን አለው? ትክክል እንደሆነ ሲያስረዳለት ይሄ የተናገርከው እውነት ነው፣ ያውም ደግሞ የተገለጠ እውነት ነው። ስጋና ደምህ ይሄን አልገለጠልህም። በስጋ በደም ፈቃድ አልደረስክበትም። ይሄን እውነት ልትደርስበትም አትችልም። እና አንደኛ ከራስህ ችሎታና እውቀት ተነስተህ አይደለም። ሁለተኛ ስጋና ደም ማለት ቅዱስ ጴጥሮስ ብቻ አይደለም ስጋና ደም የሚባለው። ሌላው እኛ ሁላችን የሰው ልጆች ምንድን ነን? ስጋ ደም አይደለንም? ከሌላም መምህርም አልተማርከውም፣ ከስጋዊ ከደማዊ መምህርም ማንም አላስተማረህም፣ በራስህም አልደረስክበትም። የሰማዩ አባቴ ገለጠልህ እንጂ አለው። የሰማዩ ምን? በሰማያት ያለው አባቴ ገለጠልህ። ልብ በሉ፣ አንተ የእግዚአብሔር ልጅ ነህ አይደለም ያለው። ስለዚህ ኢየሱስ ክርስቶስ የሰማዩ አባቴ ብሎ አብን አባቴ ብሎ የእግዚአብሔር ልጅ ነህ ያለውን እኮ አጸናለት እኮ ራሱም። አብን ምን አለው? አባቴ። ኢየሱስ ክርስቶስ የባህሪ ልጁ ስለሆነ ነው አባቴ የሚለው። ይሄ መታወቅ አለበት። እና አይሁድ እኮ ኢየሱስ ክርስቶስን በቁጣ ተነስተው ሊገድሉት የፈለጉበት አንዱ ምክንያት እግዚአብሔር አባቴ ነው ይላል ራሱን ከእግዚአብሔር ጋር አስተካክሎ ብለው ነው። እና ኢየሱስ ክርስቶስ እግዚአብሔርን አባቴ ማለቱ እኔና እናንተ በጸጋ እግዚአብሔር አባታችን ነው እንደምንለው እንዳይመስለን ማለት ነው። በልዩ ሁኔታ የባህሪ ልጅ መሆኑን የሚያመለክትና ራሱ ኢየሱስ ክርስቶስ እግዚአብሔር እንደሆነ አምላክ እንደሆነ አመላካች ቃል ስለሆነ ራስን ከእግዚአብሔር ጋር እንደማስተካከል ቆጠሩትና እውነቱን ስላልተረዱ አይሁድ ኢየሱስ ክርስቶስን እግዚአብሔር አባቴ ነው ስላለ ሊገድሉት ይፈልጉት ነበር ይላል መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የቅዱስ ጴጥሮስን ምስክርነት ምን አደረገው ማለት ነው? አጸናው፣ አጽንቶ ተናገረ። ስለዚህ ኢየሱስ ክርስቶስ ራሱ የእግዚአብሔር ልጅ እንደሆነ ገለጠልን፣ ነገረን ማለት ነው። እና ይህ እንግዲህ ከተከናወነ በኋላ ቅዱስ ጴጥሮስ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅነት ከመሰከረ በኋላ ወዲያው በደብረ ታቦር የእግዚአብሔር ልጅ መሆኑን ሊያስመሰክር ማለት ነው። በአባቱ በጴጥሮስ የተመሰከረውን ምስክርነት በባህሪ አባቱ በአብ ሊያደርገው ማለት ነው። በማግስቱ ቢያደርገው ኖሮ ትላንትና እንዲጠይቆን እንዳይሉ ተመልከቱ። እና እንደገና ደግሞ በጣም አዘግይቶ በዓመቱም በመንፈቁም ቢያደርገው ደግሞ ይረሳል ጉዳዩ፣ ተያያዥነት የሌለው እንዳይመስል። ወዲያውም ፈጥኖ ያላደረገው እንዲመረምሩ፣ እንዲያስተውሉ፣ አይምሯቸው እንዲያስብ፣ እንዲሰራ ነው። ወዲያው ያላደረገው በቀጥታ ቶሎ ጉዳዩን የሚረዱትና የሚይዙት እንዳይሆን ማለት ሰው ለካ ማሰብ ይጠበቅበታል። አንድን ነገር መፈለግ አለበት፣ ማሰስ አለበት፣ ማስተዋል አለበት። አያችሁ። ስለዚህ ቶሎም እንዳይነቁ ሳምንት ያህል አዘገየው። ለማለበም ይላል ለባውያን ሊያደርጋቸው፣ አስተዋይ ሊያደርጋቸው ፈልጎ ማለት ነው። አስተዋይ ሊያደርጋቸው ፈልጎ እንደገና ደግሞ ብዙም ደግሞ ጊዜውን ቢያርቀው ፍጹም ጉዳዩን በዘነጉት ነበርና እንደዚያ እንዳይሆን ማዕከላዊ ጊዜ ፈልጎ አንድ 6 ቀን 7 ቀን ከቆዩ በኋላ ከ6 ቀን በኋላ ይላል። አሁን የማቴዎስ ወንጌል ምዕራፍ 17 የደብረ ታቦርን ታሪክ ሲተርክልን ሲጀምር ምንድን ነው የሚለው? ምዕራፍ 17 ቁጥር 1 የማቴዎስ ወንጌል ከ6 ቀንም በኋላ ይላል። በቀደመው ምዕራፍ ላይ በፊልጶስ ቂሳርያ ማነኝ ብሎ ሐዋርያትን ከጠየቀ በኋላ ከ6 ቀን በኋላ ማለት ነው። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይላል። ያዕቆብና ዮሐንስ የዘብዴዎስ ልጆች ናቸው፣ ወንድማማች ናቸው። እና ጴጥሮስንና ያዕቆብ ወንድሙንም ዮሐንስን ይዞ ይላል። ሐዋርያት ስንት ናቸው ቁጥራቸው? 12። ከ12ቱ ስንቱን? ሶስቱን መረጠ፣ 9 ይቀራሉ ማለት ነው፣ ይሁዳን ጨምሮ ማለት ነው። እና እነዚህን ይዞ ወደ ረጅም ተራራ ይላል ብቻቸውን አወጣቸው ይላል። ከ12ቱ ሶስቱን ብቻ መርጦ ወደ ረጅም ተራራ። አሁን መጽሐፍ ቅዱስ ረጅም ተራራ ነው እንጂ የሚለን ደብረ ታቦር አይለንም ማለት ነው። ተመልከቱ፣ ደብረ ታቦር አይለን። ሐዋርያት ግን ሲኖዶስ የተባለ ደግሞ ሌላ መጽሐፍ አላቸው በቤተክርስቲያናችን። በዚያ በሲኖዶስ ሐዋርያት በሲኖዶሳቸው ብዙ ቀኖና የተጠቀሰ ስርዓት ተሰርቷል። ከሲኖዶስ ራሱ የስርዓት መጽሐፍ ነው በእውነቱ። እና በዚያ በሲኖዶስ መጽሐፋቸው ይህንን ረዥም ተራራ የሚለውን ወንጌል ረዥም ተራራ ደብር ነዋህ ረዥም ተራራ የሚለውን ተራራውን ደብረ ታቦር ብለው በስም ጠርተውታል። ስለዚህ ተራራው በስም ታወቀ ማለት ነው። ተመልከቱ፣ መዛግብት እኮ አንዱ ከአንዱ ሲመሳከር ነው መረጃ በደንብ እየተሟላ የሚመጣው ማለት ነው። በመጽሐፍ ቅዱስ ረዥም ተራራ ተብሎ የተጠራው በሲኖዶስ መጽሐፍ ደግሞ ደብረ ታቦር ተብሎ ተጠቅሷል። ቅዱስ ጴጥሮስ ይህንን ተራራ በመልእክቱ ጠቅሶታል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ በቅዱሱ ተራራ ሳለን ልጄ ነው የሚለው ይህንን ድምፅ ሰማን ይላል። በምን ተራራ? በቅዱሱ ተራራ። ደብረ ታቦር ረዥም ተራራ፣ በስም ደብረ ታቦር። ቅዱስ ጴጥሮስ ደግሞ በተከናወነበት ግብር ስለተቀደሰ አምላክ ብርሃነ መለኮቱን ስለገለጠበት ምስጢረ ሥላሴ ስለታየበት ስለተገለጠበት ማለት ነው። ደብረ ታቦር መንፈስ ቅዱስ በብሩህ ደመና አምሳል ተገልጧል። ወልድ በአካል በተራራው ነበረ በስጋ ተገልጦ፣ አብ ደግሞ በሰማያት ሆኖ የምወደው የምወልደው ልጄ ይህ ነው እርሱን ስሙት ብሎ ድምፁን አሰምቶ ማን ራሱን ገልጧል። ከዚህ የተነሳ ደብረ ታቦር ሥላሴ የተገለጡባት የተቀደሰች ተራራ ናት። በእውነት የተቀደሰች ተራራ። ለዚያ ነው ቅዱስ ጴጥሮስ ያለ ምክንያት አይደለም፣ በቅዱሱ ተራራ ሳለን ይህንን ድምፅ ሰማን ይላል። ተመልከቱ። እና ስለዚህ ተራራይቱ የተቀደሰች ተራራ ተብላለች። እና አስቀድሞ ትንቢትም ምሳሌም በተራራይቱ ተነግሯል። ምሳሌው መጽሐፈ መሳፍንትን አንብቡ። ባጭሩ በመጽሐፈ መሳፍንት ምዕራፍ 4 ላይ ዲቦራ እና ባርቅ ሲሳራ የተባለውን የአሶር ንጉስ መሪ፣ ዲቦራ ነቢይት ናት እና ባርቅ ደግሞ የእስራኤል መሪ ነው እና መስፍን ነው። ታዲያ ይህች ነቢይ በጸሎት እየረዳችው በምክር እየረዳችው አመልክታው ጠላትን ድል አድርጓል። ጠላቱን ድል ለማድረግ የጠላት ጦርን እየሳበ የወሰደው ወደ ደብረ ታቦር ተራራ ነበር። እንደዚያ ስቦ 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 በደብረ ታቦር ላይ አሁን ድሉ ያንተ ነው ስትለው በነቢይቱ ምክር ጠላቱን ምን አደረገ? ድል አደረገ። እና የእስራኤል ጠላት ባጭሩ የእስራኤል ጠላት በደብረ ታቦር ተራራ ላይ ምን ሆኗል? ድል ሆኗል። አምላካችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ገልጧል። መግለጥ ብቻ አይደለም፣ ሐዋርያት ልባቸው ያዝ ለቀቅ እያደረገ ያመነታ የተጠራጠረ በአረዳዳቸው የተከፋፈለ ልቡና ሐሳብ ይዘው ነበረ እና እንዲህ የሚያደርጋቸው ደግሞ ክፉ መንፈስ ነበረ። ሕሊናቸውን ይፈታተን የነበረ ወዳልሆነ ሐሳብ ይወስዳቸው የነበረ ይህ መጠራጠር፣ ማመንታት በልብ የሚያሳድር ክፉ መንፈስ ድል የሆነው በዚያ በደብረ ታቦር ተራራ ነው። ተመልከቱ። የእስራኤል ዘነፍስ የሐዋርያት የክርስቲያኖች ጠላት ደግሞ በደብረ ታቦር ምን ሆነ ማለት ነው? ድል ተነሳ፣ ተሸነፈ ማለት ነው። እና ስለዚህ በዚህ መንገድ በደብረ ታቦር የተከናወነው ታሪክ በምሳሌ በኦሪቱ ታይቷል፣ ትንቢትም ተነግሮለታል። በመዝሙር 89 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ እና ታቦርና አርሞንኤም በአንተ ስም በተደረገላቸው ነገር ደስ ይላቸዋል ተብሎ ትንቢት ተነግሮ ስለነበረ በደብረ ታቦር አምላካችን ብርሃነ መለኮቱን ገልጧል። የገለጠው ብርሃነ መለኮት እስከ አርሞንኤም ተራራ ተሻግሮ ሂዷል። ከተማዋን በብርሃን አጥለቅልቋል። ለዚያ ነው ታቦር ወአርሞንኤም በስመ ዚአከ ይትፌስሑ የሚለው ትንቢት የምናገኘው እና ወደ ረዥም ተራራ ከ12ቱ ሶስቱን መርጦ ይዞ ሄደ ይላል። ማንንና ማንን? ጴጥሮስን እና ያዕቆብን፣ ዮሐንስን። ለምንድን ነው እነዚህን ሶስቱን የመረጠው ይለናል ደግሞ መጽሐፋችን በትርጓሜ። ለምን ሶስቱ ተመረጡ? ለምን 12 አሉ አይደለም? ለምን ተመረጡ ሶስቱ? ሶስቱ የተመረጡት ለወልደ እግዚአብሔር ለኢየሱስ ክርስቶስ ባላቸው የላቀ ፍቅር ነው። ለፍቅሩ ይሳሳሉና ይላል መጽሐፍ። መውደድ ያስመርጣል አይደለም? መውደድ ያስመርጣል። ትወደኛለህ ብሎ ሊቀ ሐዋርያት አድርጎታል፣ ሾሞታል። መውደድ ያስመርጣል በእግዚአብሔር ዘንድ። ቅን ልብ እግዚአብሔርን ለማየት ይረዳል። እግዚአብሔርን መውደድ በእግዚአብሔር ዘንድ ለመመረጥ ያበቃል እና ለፍቅሩ ይሳሳሉ። ለፍቅሩ እኒህ በተለየ ሁኔታ መሳሳታቸው የታየበት ታሪክ አላቸው። ምን ያላችሁ እንደሆነ ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ልሰቀል እሄዳለሁ፣ ልሞት እሄዳለሁ ሲል አይሁንብህ አትሰቀል ብለዋል ይላል። ተመልከቱ፣ በዚህ ተገስጿል። ግን በውስጡ ምን ያሳያል? ይህን ማለቱ ለፍቅሩ መሳሳቱ አይሙትብኝ ማለቱን ያሳያል ይላል። ተመልከቱ፣ በዚያ ውስጥ በዚህ ንግግር ውስጥ አላዋቂነት ቢኖርም ቅሉ ሰይጣን ደግሞ መጠቀሚያ ሊያደርገው ቢፈልግም ባለማወቁ ምክንያት ማለት ነው። ነገር ግን ስሜቱ ሲታይ የቅዱስ ጴጥሮስ ለጌታው የሚሳሳ እንዳይሞትበት እንዳያጣው የሚፈልግ መሆኑን የሚያሳይ ነበር ይላል። ቅዱስ ያዕቆብና ዮሐንስም ወንድማማቾቹም በተመሳሳይ ሁኔታ ከድክመት ጋራ ፍቅር ያለበት ነገር አሳይተዋል። የት ቦታ ያላችሁ እንደሆነ በማቴዎስ ወንጌል ምዕራፍ 20 ላይ የሁለቱ ወንድማማቾች እናት የዘብዴዎስ ልጆች እናት ነው የሚላት መጽሐፍ ቅዱስ። እናቲቱ ቀርባ ወደ ኢየሱስ ክርስቶስ ምን አለች ይላል? ጌታ ሆይ በነገስክ ጊዜ አንዱን ልጄን በቀኝ አንዱን ልጄ በግራ አቁምልኝ አለች። ማንንና ማንን ማለት ነው? ያዕቆብንና ዮሐንስን ወንድማማቾቹን አቆመልኝ አለችው። ልነግስ ሊሄድ ነው አልገባትም። ምድራዊ ንጉሥ የሚሆን መስሏታል። እና ቀኝ አዝማች ግራ አዝማች አድርገህ ሹመት ስጥልኝ፣ ደልድልልኝ ካሁኑ የዛኔ ማን ያደርሰኛል እኮ ነው ብላ ቀድማ ለልጆቿ ሹመት ትለምናለች ማለት ነው። ግን አልተረዳችውም። ኢየሱስ ክርስቶስ ልነግስ ነው የሚለው ልሞት ነው ማለቱ ነው። ተመልከቱ፣ በመስቀል ላይ ስለኛ ነገሰ ማለት ነው። በመስቀል ተሰቅሎ ሞተልን። ሞቱን መንገስ ይለዋል። ዲያብሎስን ሽሮ በምዕመናን ልቡናና ሕሊና ላይ የሚነግስበት ስለሆነ ነው። ተመልከቱ። ስለዚህ የዚህን ጊዜ ኢየሱስ ክርስቶስ ሴቲቱን ገሰጻት፣ የምትለምኑትን ማታውቁ አለና ከዚያ በኋላ ምን አለ? እኔ የምጠመቃትን ጥምቀት ትጠመቃላችሁ፣ እኔ የምጠጣትንስ ጽዋ ትጠጣላችሁ አለና ጠየቃቸው ይላል። እሷን አይደለም የጠየቀው እነሱን ነው። አንዱን ልጄን በቀኝ በግራ ብላለች አይደለም? እና እኔ የምጠጣትን ጽዋ እኔ የምጠመቃትን ጥምቀት ትጠመቃላችሁ ትጠጣላችሁ አለ። እሱ የሚጠጣው ጽዋ ምንድን ነው? መከራ መስቀል ነው አይደለም? ሞቱን ነው እኮ ጽዋ የሚለው። ጥምቀት የሚለው ያንን ነው፣ መከራውን ነው። ጥምቀት ሞት ይባላል። የተጠመቅነው ከእሱ ጋር ተቀበርን ማለት ነው ይላል መጽሐፍ። ከእሱ ጋር እንድንሞት ነው የተጠመቅነው፣ ከእሱም ጋር እንድንነሳ ነው የተጠመቅነው። ስለዚህ እንዲህ ሲላቸው ሁለቱ ምን አሉ ይላል? አዎ እንጠጣለን ያንተን ጽዋ፣ አዎ ያንተን ጥምቀት እንጠመቃለን አሉት ይላል። ምን ማለት ነው ይሄ? ካንተ ጋር እንሞታለን፣ ካንተ ጋር እንሰቀላለን ማለታቸው ነው። አያችሁ፣ የሚያስደንቅ ነው ይሄ። እንዲህ ብለው መልስ ሰጡ። ለፍቅሩ ቢሳሱ አይደለም ይሄ ያስወድዳል። አብሬ ሞታለሁ ማለት አያችሁ። እና በዚህ ምክንያት ለፍቅሩ ይሳሳሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከኔ ጋር መሰቀል አትችሉም፣ ከኔ ጋር መከራ መቀበል አትችሉም አላላቸውም። አዎ መጠጣቱንስ ትጠጣላችሁ ከኔ ጋር። ምክንያቱም ዘግይቶም ቢሆን መከራ መቀበላቸው ይቀራል አይቀርም። ሐዋርያት ናቸው እኮ። መጠጣቱን ትጠጣላችሁ፣ ግን በግራና በቀኝ መቆም ለእናንተ አልተሰጣችሁም። አባቴ የመደበላቸው የወሰነላቸው ሰዎች አሉ፣ እነሱ ብቻ ይሰቀላሉ። ጽዋዬን ግን በሌላ መንገድ ትጠጡታላችሁ መከራውን አለ። ስለዚህ እንዲህ አድርገው ለፍቅሩ የሚሳሱ ስለነበረ ተመረጡ ለማለት ነው። እና ደግሞ ብርሃነ መለኮቱን ማየት በራሱ ትምህርት ያለበት ስለሆነ መጽሐፍ ቅዱስ እነዚህ ሶስቱ የተመረጡበትን ሲናገር በበጎ ብቻ ማለት ለፍቅሩ ስለሚሳሱ ብቻ ብሎ አይደለም። እና ስህተትም በእነዚህ ጸንቷል ይላል። በተረክነው ታሪክ ወደኋላ አንመለስም። ቅዱስ ጴጥሮስም አይሁንብህ፣ አትሰቀል፣ አትሙት አላለም። ይሄ ያላዋቂ ንግግር ነው ብለን ነበር። እነዚህም ደግሞ ሁለት ወንድማማች ሐዋርያት ቀደም ብለው ሹመት አስበው እናታቸው ጋር ተጨዋውተው አንዱን ልጄን በቀኝ አንዱን ልጄን በግራ ስትል ነበረ። ስለዚህ ሌላ ስጋዊ ሐሳብ ተገኝቶባቸዋል ማለት ነው። ክህደት በእነዚህ ጸንቷል ማለት፣ ስህተት በእነዚህ ጸንቷል ማለት ይሄ ነው። ስህተት አብዝተዋል፣ መታረም አለበት። ስለዚህ ቅዱስ ጴጥሮስ አትሙት ያለውን ስሙት እሱን ብሎ አብ ሲመሰክር መስማት አለበት። ልሙት ልሰቀል ሲላችሁ አትሙት አትሰቀል አትበሉት፣ ይሙት ይሰቀል። ልጄን እሺ በጀ በሉት፣ ስሙት። ምን ነው እንወደዋለን ለምን ይሙትብን ካላችሁ እኔም ልጄን እወደዋለሁ። ነገር ግን ደግሞ ያለሱ ሞት ድህነታ ዓለም ስለማይፈጸም ይሙት ብያለሁ። እናንተ መዳን ከፈለጋችሁ እንዲሞት ፈልጉ፣ ፍቀዱ ብሎ አብ ምስክርነት ሰጠ። ቅዱስ ጴጥሮስ ሐሳቡን ያርማል አያርምም? ያርማል ማለት ነው አይደለም? በሰማው ቃል ተመልከቱ። እና ሌሎቹም ሁለቱም ወንድማማቾች እንዲሁ በተመሳሳይ ሁኔታ በላይ ከሰማይ በመጣው ቃል ስህተታቸውን የሚያርሙ ሆነዋል። የሚፈታተናቸውም ክፉ መንፈስ ድል ተነስቷል። አላዋቂነታቸው ተወግዷል። ምስጢር ተገልጦላቸዋል። ተመልከቱ፣ ኢየሱስ ክርስቶስ ምድራዊ ንጉሥ አይደለም። በምድር የሚሾም አይደለም። የባህሪ አምላክ ነው። ተመልከቱ። ስለዚህ በዚህ አይነት ሁኔታ ከ12ቱ ሶስቱን መርጦ ለትምህርትም እንዲሆናቸው እንደገና ደግሞ ለፍቅራቸው ደግሞ ማመስገኛ ሽልማት እንዲሆናቸው አድርጎ መረጣቸው። ይሄ ብቻ ሳይሆን ደግሞ አምላካችን ሶስቱን መርጦ ሲሄድ በጥበቡ በአምላካዊ ጥበብ ያደረገው ነገር ደግሞ አለ። ሁሉንም ይዞ መሄድ ይችል ነበረ፣ ግን ከ12ቱ ለዚህ ምስጢር የማይበቃ አንድ ነበረ። ማነው እሱ? ይሁዳ ነው። እና ያይትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር ብሎ ነቢየ እግዚአብሔር ኢሳይያስ ተናግሯል። ኃጥኡን ሰው የእግዚአብሔርን ክብር እንዳያይ ያስወግዱታል ብሎ ማለት ነው። እንዲህ ብሎ ነቢዩ ስለተናገረ በልቡናው ይህንን ክብር ለማየት ወደ እግዚአብሔር ክብር ለመግባት ያልበቃ አንድ ሰው ነበር እና እሱን አምላካዊ በሆነ ጥበብ ያዘው። ማንን? ይሁዳን። ይሄ በጣም ማስጠንቀቂያ ነው ለሁላችን እንድንፈራ ማለት ነው። እንድንፈራ ለምንደፋፈር ማለት ነው። እና እንዲህ አድርጎ ምን አደረገው? ለየው። ምን እንዳያደርግ፣ ወደ ተራራ እንዳይወጣ ከዘጠኙ ጋር ለየው። ዘጠኙን ከእግረ ደብር ከተራራው እግርጌ ማለት ነው። ዘጠኙን እዚህ ቆዩ አላቸውና ሶስቱን ብቻ መርጦ ወደ ተራራው ራስ ወጣ። ለሶስቱ ደግሞ በተራራው አናት ላይ እናንተ ደግሞ እዚህ ቆዩኝ ብሎ አንድ ጎበዝ ሰው ድንጋይ ቢወረውር አርቆ የሚያደርስበትን ያህል ርቀት ኢየሱስ ክርስቶስ ከሶስቱ ፈንጠር ብሎ ለብቻው ሆነ ማለት ነው። ተመልከቱ። ብርሃነ መለኮቱ በተገለጠ ጊዜ ሶስቱ በቅርብ ሆነው በደንብ ያያሉ። ለሶስቱ የተገለጠው ምስጢር በሙሉ ምንም ሳይጎድልባቸው ከተራራው ግርጌ ያሉ ስምንቱ ያያሉ። ዘጠነኛው ማን ነው? ይሁዳ ነው። ይሁዳ ተመልከቱ፣ እኔን ብቻ የለየኝ እንዳይል ስምንቱ አብረውት ኋላ ቀርተዋል። አይደለም? ምክንያት የለውም። ለብቻዬን ለየኝ ለማለት አይችልም ማለት ነው። ግን ደግሞ ያያል እንዳይባል ደግሞ እነሱ የሚያዩትን አያይም እና ለእሱ ባልገባው መንገድ እግዚአብሔር ግን ፍርድ አድርጓል ማለት ነው። ለመበደል ለማድላትም አይደለም። ይሁዳ ለዚህ ክብር የማይገባ ስለሆነ ነው። እና አሁን አንድ ሐሳብ እናምጣ ከዚህ ጋር። እንግዲህ ተራራው ሁልጊዜ እግዚአብሔር ክብር የሚገለጥበት ቤተክርስቲያን ናት። ቤተ መቅደስ አለን አይደለም? እና ከስጋ ወደሙ መፈተት የበለጠ ምን አለ? የደብረ ታቦር ክብር ተመልከቱ። እና ቅዳሴ ይቀደሳል፣ ስጋ ወደሙ ይፈተታል። ከዚያ በኋላ ንስሐ ገብተው ተዘጋጅተው አምነው ለሚቀርቡ ምዕመናን ስጋው ደግሞ ይታደላል። ከዚህ ምስጢር ምዕመናን ይሳተፋሉ። ከዚህ የበለጠ ምስጢር አለ? የደብረ ታቦር ምስጢር ማለት አይደለም። ነገር ግን ሰው ተደፋፍሮ ቢቀርብ ሳይገባው ቢቀርብ የሚሆነው በቅዱሳት መጽሐፍ ተጽፎልናል። ተመልከቱ። እና ሳይገባው ወደ ስጋ ወደሙ የሚቀርብ ቢኖር መልአከ እግዚአብሔር ከዚያ ሰው ስጋውን ደሙን ምን ያደርግበታል ይላል? አዎ ይወስድበታል ይላል። ሲወስድበት ግን አያውቅም። ይሁዳ ከሚስጥር ሲከለከል እንዳላወቀው ማለት ነው። ሲወሰድበት አያውቅም። ግን ቸርነቱ ተስፋ እንዳይቆርጥ ነው ይላል። ያ ሰው ምን እንዳይል ነው? ተስፋ እንዳይቆርጥ። ይሁዳ የተገለለው ምክንያት እንዳያደርገው ነው። ኢየሱስ ክርስቶስ ጌታውን ሲሸጥ ምን ነው ጌታህን ምን ሁነ ምን በድሎ ምን አድርጎ ቢባል አይ አድሎ ያደርግብኝ ነበር ብሎ ተመልከቱ። ይህንን እንደ ምክንያት እንዳያነሳው መለየቱ መገለሉን አላወቀም። እኛ ደግሞ ሳንበቃ ብንቀርብና ቢወሰድብን እንዳናውቅ የምንሆነው በምን ምክንያት ነው? ተስፋ እንዳንቆርጥ። ተመልከቱ። መቼም ይህንን ያወቀ ሰው መልሼ ልቁረብ ይላል፣ መልሶ እመለሳለሁ ይምረኛል ይላል። ካፉ የተወሰደበት ስለዚህ እንዳያቅ ይወሰድበታል፣ እንዳያውቅ ሆኖ ይላል። ከዚያ በኋላ በዚያው በቅድስት ካሉ ከአገልጋዮች ለስጋ ወደሙ የሚበቃ ግን በዕለቱ ያልቆረበ ቢኖር ያን ያቆርበዋል። ከቅድስቱ ወደ ቅኔ ማህሌቱ ቅድስት ላይ ባይገኝ እንደዚያ ያለ ወደ ቅኔ ማህሌት፣ ያም ባይሆን ከቅጽረ ቤተ ክርስቲያን ሁኖ የሚያስቀድስ ስጋ ወደሙን ለመቀበል ሰውነቱ የበቃ እሱን እግዚአብሔር መንፈስ ቅዱስ ይመረምረዋል፣ ያውቀዋል፣ ለዛ ያቀብለዋል። ያ ባይሆን ደግሞ በበረሃ ላሉ መናኞች ደግሞ ስጋውን ደሙን መልአከ እግዚአብሔር ያቀብላቸዋል። ግን ይሄ ሲሆን የሚቀበሉቱ ደግሞ እንደተቀበሉ አያውቁም፣ የተወሰደበትም አያውቅም፣ ተስፋ እንዳይቆርጥ ደግሞ አምላክ በጥበቡ መርጦ የሚያቀብለውም አያውቅም። ለምንድን ነው ማያውቀው? እንዳይመካ ደግሞ ቀምቶ ሰጠኝ እንዳይል፣ ብሻል ነው እንዳይል ማለት ነው፣ ብበልጥ ነው እንዳይል፣ እንዳይመካ አያውቅም ይላል። እና እንዲህ ባለ አምላካዊ ጥበብ አምላካችን ብርሃነ መለኮቱን በደብረ ታቦር ምን ያደረገ ለማለት ነው? ገለጠ እና ከዚያ ሲጸልይ ይላል በዚያ በደብረ ታቦር ከሶስቱ ሐዋርያት ነጠል ብሎ ፈንጠር ብሎ ብቻውን መጀመሪያ ሶስቱን ብቻቸውን አወጣቸው። ከዚያ በኋላ እሱ ደግሞ ለብቻ ሆነ። ሲጸልይ በፊታቸው ተለወጠ። ተመልከቱ፣ ወተወለጠ አርአያው ይላል። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ ምን ሆነ ይላል? በራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። በፊታቸው ተለወጠ፣ ብርሃነ መለኮቱን ገለጠ፣ ፊቱ እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። በዚህ ጊዜ እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል። ሙሴን ሞቷል። ሙሴ መቃብሩም አይታወቅ አይደለም፣ ሰው አይወቀው እንጂ የሙሴን መቃብር እግዚአብሔር ግን ያውቃል አይደለም። ስለዚህ ሙሴን አመጣ አምላካችን። እንደገና ኤልያስን ሙሴን አስነስቶ ኤልያስን ደግሞ ከብሔረ ሕያዋን ኤልያስ በሕይወት እያለ ወደ ብሔረ ሕያዋን በሰረገላ የተነጠቀ የተሰወረ ያረገ ስለሆነ ከብሔረ ሕያዋን አመጣው ኤልያስን እና ከነሱ ጋር ሲነጋገር ነበር። ከነሱ ጋር የሚነጋገረው ምን እንደሆነ በትርጓሜያችን በደንብ በዝርዝር ተቀምጠዋል። መጽሐፍ ቅዱስ ግን ከሱ ጋር ሲነጋገሩ ሐዋርያት አዩ ነው የሚለን እንጂ ምን እንደተነጋገሩ አይገልጽም። ዞሮ ዞሮ መታየታቸው ብቻ ግን መልእክት አለው። መገለጣቸው ብቻ መልእክት አለው። ምንድነው መልእክቱ? ኢየሱስ ክርስቶስ ኤልያስ አይደለም። አይደለም? ኤልያስ ነው የሚሉት ነበሩ አይደለም? ኤልያስ አይደለም። ኢየሱስ ክርስቶስ ሙሴ አይደለም። መታየታቸው ብቻ ንግግሩ ቀርቶ ማለት ነው። እና መታየታቸው ብቻ መልእክት አለው፣ እርማት መስጫ ነው ማለት ነው። ይሄን አደረገ። ንግግራቸው ደግሞ እንዴት እንደነበረ ኤልያስ እኔ ሰማይ ብለጉም ይላል። እኔ ኤልያስ ሰማይ ብለጉም፣ ተመልከቱ፣ እሳት ከሰማይ ባወርድ ባዘንም፣ ጠላት ባጠፋ ብበረታ በእሳት ሰረገላ ባርግ እስራኤልን ከክፋታቸው መመለስ አልቻልኩም። ብትወድ አንተ ይህን ማድረግ ትችላለህ። ማዳን አልቻልኩም፣ ሕዝቡን ማዳን አልቻልኩም። እና በመስቀል ተሰቅሎ ሙቶ ያዳነን ማን ነው? ኢየሱስ ክርስቶስ። እና አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ። በመልአክ በመልእክተኛ አይደለም፣ በምንም አይደለም፣ ራሱ ጌታ እግዚአብሔር መጥቶ ያድነናል እንዳለ ነቢዩ ኢሳይያስ አምላካችን ራሱ መጥቶ አዳነን። ሙሴና ኤልያስ ምንም እንኳ ታምራት ቢያደርጉ ለጊዜው ከአምልኮተ ጣዖት ለመጠበቅ እስራኤልን ቢረዷቸው ቢደግፏቸው ሊያጸድቋቸው ሊያድኗቸው አልቻሉም ማለት ነው። እና ሕዝቡን ያዳነ ዓለሙን ያዳነ አምላካችን ኢየሱስ ክርስቶስ ነው። እና የነቢዩ ኤልያስ ምስክርነት እንደዚህ ነው። እሳት ከሰማይ ባወርድ ሰማይ ብለጉም ሕዝቡን ከክፋታቸው መልሼ ማጽደቅ ማዳን አልተቻለኝም። ኤልያስም ምን ባሕር ብከፍል እያለ ሙሴ ደግሞ ምን ባሕርን ብከፍል ሕግ ብቀበል እስራኤልን ከክፋታቸው መልሼ ማጽደቅ አልቻልኩም፣ አልተቻለኝም እና ለአንተ ግን ይቻልሃል እያለ እኔ ሙሴ እኔ ኤልያስ እያሉ ነው የሚናገሩት። እና በደንብ ማንነታቸው የሚታወቀው በዚህ ምክንያት ነው እንጂ እኮ እነ ጴጥሮስ እነ ያዕቆብ እነ ዮሐንስ እኮ በእነዚህ በሁለቱ ዘመን አልነበሩም። በአካል አያውቋቸውም ለማለት ነው። ነገር ግን በንግግራቸው እኔ ኤልያስ እኔ ሙሴ እያሉ በሚያደርጉት ንግግር ያም ኤልያስ ያም ሙሴ መሆኑ ታወቀ ማለት ነው። ያም ብቻ አይደለም። ሙሴና ኤልያስ ተለይተው የሚታወቁባቸው ነገሮች አሉ። ኤልያስ በጣም ጸጉራም ነው እና እሳት ደግሞ ልብሱ ነው፣ ክብሩ ነው፣ መታወቂያው ነው። ሙሴም በተመሳሳይ ሁኔታ ብርሃን መታወቂያው ነው። ገና ተወልዶ ባህር ላይ በሳጥን ተቀምጦ ሳለ እንኳ በግንባሩ ብርሃን የተሳለበት፣ ኋላም ከተራራ ላይ ጽላት ተቀብሎ ሲወርድ ብርሃን በግንባሩ ተስሎበት ሙሴ ሆይ ተሸፋፈንልን ያሉት ነው። እና ባላቸው ጸጋ የታወቁ ናቸው ለማለት ነው። ኤልያስና ማን ሙሴ። እና በነፍስም እንኳ ሰው ቢሆን የጸጋው አይለየውም እና ይታወቃል። በምድር ላይ ባለው በጸጋው ይታወቃል ይለናል መጽሐፍና በዚህ አይነት መንገድ እኒህ ሶስት ደቀ መዛሙርት ሌሎችም ከኢየሱስ ክርስቶስ ጋር በደብረ ታቦር ይነጋገሩ የነበሩት ኤልያስና ሙሴ እንደነበሩ በግልጽ አውቀዋቸዋል። እንዳወቋቸው የምናውቀው ደግሞ ቅዱስ ጴጥሮስ በተናገረው ንግግር ነው። በዚህ መሆን ለእኛ መልካም ነው፣ ሶስት ዳስ እንስራ፣ አንዱን ላንተ አለ፣ አንዱን ደግሞ ለሙሴ፣ አንዱን እሳ ለኤልያስ ብሎ በስም ጠርቶ ተመልከቱ። ኤልያስ ሙሴ ብለው ሳያናግሩት ወይም የነገረው ሳይኖር እኒህ ሁለቱ ከኢየሱስ ክርስቶስ ጋር የተነጋገሩት ኤልያስና ሙሴ መሆናቸውን አውቆ አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ ከዚህ ሶስት ቤት እንስራ ብሎ በስም ጠርቷቸው እንዳወቀ ያሳያል አያሳይም? ያሳያል። እና ሶስት ዳስ ቤት እንስራ አለ። እና በዚህ ሁኔታ እኒህ ደቀ መዛሙርት ታውቀዋል። እና ከዚያ በኋላ ንግግሩ ሲፈጸም ኤልያስም ወደ ነበረበት ከብሔረ ሕያዋን መጥቷልና ተመለሰ። ሙሴም እንዲሁ ወደ ነበረበት ወደ መቃብሩ እና ተመለሰ። ይህ ሲሆን ሙሴና ኤልያስ እያነጋገሩት እያለ ብሩህ ደመና ወርዶ ጋረዳቸው ይላል። ተመልከቱ። እና ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ ይላል። እና ትሁት ነው በእውነቱ። እና ለእኛ ደግሞ አላለም። በቃ እሱ እንደ ደቀ መዝሙር አገልጋይ መሆን ፈልጓል ማለት ነው። ከሌሎች ከሐዋርያት ወንድሞቹ ጋራ እንደ ረድ ሆኖ ከነ ኤልያስ ጋራ። ቅዱስ ጴጥሮስ እንዴት ያለ ትሁት ነው በእውነት።
እና ለእኛም ቤት እንስራ አላለ። ከእናንተ ጋር መኖር መልካም ነው አለ እንጂ ለእኛ ቤት ያስፈልገናል አላለም። እና እንዲህ ባለ ትሕትና ተናገረ። ከዚያ በኋላ እርሱም ገና ሲናገር፣ ጴጥሮስ ሲናገር፣ እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ይሄ ሁሉንም የቅዱስ ጴጥሮስን አንተ የእግዚአብሔር ልጅ ነህ ብሎ መስክሯል አይደለም? እሱን የሚያልፍ የሚጥስ ምስክርነት። ኤልያስ፣ ሙሴ ደግሞ የሰጡት ምስክርነት አለ አይደለም? ከዚያ ያለፈ ምስክርነት፣ ሁሉንም የሚሽር ምስክርነት፣ የሚያልፍ ማለት ነው፣ የሚበልጥ ማለት ነው። ከሁሉ የበለጠ ምስክርነት በመጨረሻ የባሕርይ አባቱ አብ ነጎድጓዳዊ በሆነ ድምፅ የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። በመልክ በአካል አልታየም። ሁል ጊዜ የባሕርይ አባቱ አብ ድምፁ ይሰማል እንጂ አይታይም በአካል። መንፈስ ቅዱስ በርግብ አምሳል ሲወርድ ታይተዋል። አብ ግን በእንደዚያ መልክ እንኳ አልተገለጠም። ተመልከቱ። እና ይልቅ ድምፅ በጥምቀት ጊዜም በዮርዳኖስ አሁንም በደብረ ታቦር ዝንቱ ውእቱ ወልድየ ዘአፈቅር ዘሎቱ ስምዕዎ እያለ ምስክርነት ሲሰጥ ተሰምቷል። እና ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር ይላል። ከግርማው የተነሳ ከነጎድጓዳዊው ድምፅ የተነሳ ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ተመልከቱ። ያም ደመና አለፈ። እንደገና ደግሞ ሙሴም ወደ መቃብሩ ኤልያስም ወደ ስፍራው ሂዷል። ማንንም አላዩም ይላል። እና ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ፣ በጊዜ ገድቦ ማለት ነው። ሞቼ እስክነሳ መከራ ተቀብዬ እስክነሳ ድረስ፣ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ያያችሁትን ለማንም አትንገሩ አላላቸውም። የሰው ልጅ ከሙታን እስኪነሳ ድረስ። ለምንድን ነው? መጀመሪያ መከራ ሕማማት እያለ ሞቱ እያለ ከሞቱ በፊት ክብሩ አይነገርም እና ክብሩ የሚገለጥበት የሚነገርበት ጊዜ አለ። እና ስለዚህ አንደኛ ወጥተው ይህን ቢናገሩ ማሳመንም አይችሉም። እንደገና መከራም ቢጸናባቸው ቶሎ ይክዳሉ። ምስክርነት የሚሰጥበት ኃይል የሚለብሱበት ጊዜ አለው። ሁሉ ነገር ተራ ቅደም ተከተል ጊዜ አለው። ስለዚህ እንደው ሰሚውም ቢሆን እየወሰደ ሁለት ሶስቱን እየደበቀ ብቻ እንዲሁ ያታልላቸዋል። የሆነ የሆነ ነገር አሳየዋችሁ እያለ ያጭበረብራቸዋል እንዳይባል ማለት ነው። እንዳይባል ሁሉ ይፋ የሚወጣበት ጊዜ ስላለ አምላካችን ኢየሱስ ክርስቶስ ይህንን የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው ይላል። እና ሰው ሞት እያለበት መመካትና ክብሩን ማስቀደም እንደሌለበት የሚያሳይ ታሪክ ነው። እና ደብረ ታቦር በእውነት ታላቅ በዓል ነው። የደብረ ታቦር በዓል አምላካችን ኢየሱስ ክርስቶስ እንዲህ አድርጎ ብርሃነ መለኮቱን ገልጧል። ለሐዋርያት ገልጦላቸው ለእኛ ደግሞ የሚሰጠን በጣም ብዙ ትምህርት አለ። ደብረ ታቦር ተራራ ቤተ ክርስቲያንን የሚወክል ነው። ተራራ ሲወጡት በጣም ያደክማል። ግን ደግሞ እንዲሁ በተግባርም የምናየውን የምናውቀውን ነው አሁን የምነግራችሁ። ተራራ ሲወጣ ነጭ ላብ እስኪያልብ ድረስ በጣም ከፍተኛ ድካም አለበት፣ ድካም አለበት። ያን ተራራ ወጥተው ግን ከላይ ሆነው ወደ ታች ሲያዩ ነፋሱን በሉት ሜዳውን፣ ገደሉን፣ ሸንተረሩን ሲያዩት ግን የምድር መልክ እንኳን እንዴት ያምራል! ተመልከቱ፣ ሁሉ ነገር ግልጥ ብሎ ማለት ነው። ስለዚህ እንደዚህ ነው መንፈሳዊ ሕይወትም የሃይማኖት ኑሮም ጉዞም እንደዚህ ነው። እና ወንጌል ናት ይላል። እንደውም ተራራ ምንድን ናት ይላል? ወንጌል ናት። ወንጌል ሲማሯት በጣም ታለፋለች። ሲማሯት ብቻ አይደለም ሲኖሯትም እና በጣም በእውነት የምትፈትን ናት ይላል። ሲኖሯትም መቼም ልብስህን ለሚገፍ እጀ ጠባብን ጨምርለት፣ ቀኝ ጉንጭህን ለሚመታ ግራህን ጨምር መልሰህ ስጠው እያለ የወንጌል ሕግ እንዴት አይነት ድፍረት፣ ጭከና፣ ጥባት፣ ሰማዕትነት የሚፈልግ እንደሆነ እና ይነግረናል። እና ነገር ግን እየፈጸሟት ጸጋ ክብር ሲያገኙባት ግን ከእውነተኛ ጣዕም ሲደርሱባት የዚያን ጊዜ ነው ሙሉ ደስታ ጫፍ ላይ ሲወጡ ማለት ነው። ጫፍ ላይ ሲወጡ እና ትምህርት ሃይማኖት እንደዚያ ነው። የሃይማኖት ጉዞ እንደዚህ ነው። መንፈሳዊ ኑሮ በአጠቃላይ እንደዚህ ነው። ተመልከቱ። የቁርባን ሕይወት፣ የንስሐ ሕይወት፣ የጸሎት ሕይወት፣ መንፈሳዊ ጋብቻ፣ መንፈሳዊ ቤተሰብን መምራት፣ ሕይወትን በሃይማኖት እስከ መጨረሻው መምራት በራሱ እንደዚህ ነው። ተራራ እንደ መውጣት ነው። ድካም አለው። ተራራው ሲያልፍ ግን ተመልከቱ እጅግ በጣም ያስደስታል። እና ኃጢአት ከጽድቅ የሚለይበት ነው እና እረፍት፣ ሕይወት፣ ጤና የሚገኝበት የሚሸተትበት ነውና እጅግ በጣም ያስደስታል። እና ተራራይቱ የመንግስተ ሰማያትም ምሳሌ ናት። በመጨረሻ አንደኛ የተመረጡ የሚገቡባት ናት። ሁለተኛ ነገር ደግሞ ከደናግላን ኤልያስ፣ ከባለ ሕጎች ደግሞ እነ ዮሐንስ እነ ጴጥሮስ አሉበት፣ እነ ሙሴ አሉበት። ባለ ሕግ የምንላቸው ባለ ትዳር፣ ባለ ልጅ፣ ባለ ቤተሰብ የምንላቸው ነው። እነ ደናግላን ደግሞ እነ ኤልያስ እነ ዮሐንስ አሉበት። የእግዚአብሔር መንግስት በምናኔ፣ በድንግልና፣ በትህርምት፣ በቅድስና ሕይወት ለሚኖሩ እንዲህ ላሉትም ናት። የእግዚአብሔር መንግስት በሕግ በስርዓት እንደነ ሙሴ እንደነ አብርሃም ለሚኖሩትም ናት ማለት ነው። ይህን የሚያሳይ ነው። በሕይወታቸውም የተነጠቁትም ወደ እግዚአብሔር መንግስት ለመግባት የሚከለክላቸው የለም። እነ ኤልያስ ተመልከቱ፣ የእነሱም እድል ፈንታ ናት የእግዚአብሔር መንግስት። እንደገና ደግሞ ለሞቱትም ተነስተው ወደ እግዚአብሔር መንግስት ይገባሉ። ያረጉ የተሰወሩ ብቻ ወደ እግዚአብሔር መንግስት የሚገቡ አይደሉም ማለት ነው። የሞቱም ተነስተው የሚገቡ ናቸው። የተሰወሩትም ያረጉትም በእውነቱ በለበሱት ስጋ በደካማ ስጋ ወደ እግዚአብሔር መንግስት እንደማይገቡ የታወቀ ነው። ሞት በመጨረሻም ቢሆን ለነሱም አይቀርምና ማለት በፍጻሜም በሕይወት ሳሉ የተነጠቁ የተሰወሩ እስከ ምጽአት የሚቆዩ በመጨረሻ ግን ሞትን ቀምሰው ወደ እግዚአብሔር መንግስት እንደሚገቡ መጽሐፍ የሚነግረን ስለሆነ ማለት ነው። እና ስለዚህ ተራራ የታቦር ተራራ የቅድስት ቤተ ክርስቲያን የወንጌል የመንግስተ ሰማያት ምሳሌ የሆነ ምን ይሆናል ማለት ነው? ይብራራል፣ ይተረጎማል የሚለውን እንድንገነዘብ ነው። እና የደብረ ታቦር ብርሃነ መለኮት እስከ ከተማ እስከ መንደር ገብቶ ነበረ እና ብርሃን ሆኖላቸው አልመሸም ብለው እረኞች ሁሉ ሲጫወቱ ዘግይተዋል፣ አምሽተዋል። ወላጆቻቸው የት ገቡብን ልጆቻችን አልመጡም ብለው ደግሞ የሚበሉትን የሚጠጡትን ካሉበት ሊያደርሱላቸው ዝለው ደክመው ይቆዩናል ብለው ስላሰቡ ማለት ነው። ወላጆች ወጥተው እንዴት አስሰው ልጆቻቸው እንዳገኙ ይተረካል ማለት ነው። ከዛ የተነሳ እንግዲህ የቡሄ የጭፈራው በየቤቱ ሄዶ በስነ ቃል በግጥም ሃይማኖታዊ ምስጢርን ማስተላለፍ ሐዋርያት ይህን ምስጢር አዩ፣ ተመለከቱ። ዝም ብለው አልተቀመጡ። በመጨረሻ እኮ መልእክተኞች ናቸው አይደለም? ምስክሮች ናቸው። ስለዚህ ወንጌልን ለዓለም ሁሉ ሰበኩ፣ አደረሱ። ስለዚህ እነዚያ እኮ እንደው ቡሄ በሉ የሚሉን ልጆች እንደ ሐዋርያት ደቀ መዛሙርት ናቸው፣ ደቀ መዛሙርት ናቸው። እና ስለዚህ ከየቤቱ መሄድ እኮ ወንጌልን ለፍጥረት ሁሉ ማድረስ ነው። እኛም ደግሞ ቡሄ የሚጨፍሩ ልጆችን ተቀብሎ ማስተናገድ፣ የሚበሉትን የሚጠጡትን መስጠት። ተመልከቱ፣ በባህሉ መሰረት ይህን ማድረግ ለሚያገለግል ዋጋው ይገባዋል ተብሎ የታዘዘውን ትእዛዝ መፈጸም ነው። እና በደብረ ታቦር ብርሃነ መለኮት ስለተገለጠ ለሐዋርያት የተማሪ በዓል ሆኖ ነው ደግሞ በሀገራችን የተማሪ በዓል ሆኖ በተለይ ተማሪ ደብረ ታቦር በዓልን በመንፈሳዊ ተማሪ ማለት ነው በደንብ ሚስጥር እንዲገለጥለት ደጅ የሚጠናበት ነውና በደንብ አድርጎ ደግሶ ያከብረዋል ማለት ነው። ተማሪዎች በልዩ ሁኔታ የደብረ ታቦርን በዓል ያከብራሉ እና ከዚህ ጋር ተያይዞ ብዙ ሊነሳ የሚችል ቁም ነገር አለው። ትልቁ ነገር እኛ በዚህ መሆን መልካም ነው የሚለውን የቅዱስ ጴጥሮስን ቃል ይዞ በሃይማኖት መጽናት፣ በቤተክርስቲያን መጽናት፣ በአገልግሎት መጽናት፣ በንስሐ መጽናት፣ በስጋው በደሙ ተወስኖ መጽናት እና ጀምሮ የሚተው እንዳንሆን ማለት ነው። እስከ ፍጻሜ ድረስ ይህንን ተግባር አጽንቶ መያዝ ከኛ በእውነቱ ይጠበቃል እና መጀመር ብቻ እንደማያጸድቅ የታወቀ ነው። ጊዜው ክፉ ነው እና ይሄ ጊዜ እንደውም ከተራራ መውረድም ያስፈራል። እንደ እውነቱ ለመናገር በጣም አሳሳቢ ጊዜ ነው። ስለዚህ ያን አስበን በልዕልና ስፍራ ነው ያለ ነው። ሰው በሃይማኖት ሲኖር፣ በመንፈሳዊ ስራ ሲኖር፣ በጸሎት ሲኖር፣ ክብሩን ንጽህናውን ጠብቆ ሲኖር በልዕልና ስፍራ ነው ያለው። ወደ ታች መውረድ የለበትም። ክብር የሚያሳጣውን ለአደጋ የሚያጋልጠውን አወራረድ መውረድ የለበትም ማለት ነው በእውነት። እና ግጭት፣ ጦርነት፣ ረብሻ ሲኖር ሰው እኮ የሚጠጋው ተራራ ነው። በተራራ ያለ በጣም ቁልፍ ቦታ ነው የሚሆነው። ተመልከቱ። እና ስለዚህ በሜዳ ያለ በጣም የተሳጣ የተጋለጠ ይሆናል ለጠላት ማለት ነው። እና በመንፈሳዊ ትግልም እንደዚህ ነው። እና መንፈሳዊ ስራዎች ከፍ ያሉ ናቸው እና ተራራ ናቸው። በሰገነት ያለ ወደ ምድር ቤት አይውረድ ይላል መጽሐፍ። በይሁዳ ያሉቱ ወደ ተራራ ይሽሹ ይላል። በይሁዳ ዕጣ በሜዳ ያለ ሰው ወደ ተራራ ይሽሽ ማለት አሁን በዓለማዊ ስራ ጸንተን የምንኖርበት፣ ዛሬ የሚጨፈርበት፣ ዛሬ የሚደነስበት፣ ዛሬ ልብላ ልጠጣ የሚባልበት ጊዜ አይደለም። በሜዳ ያለ ሰው ወደ ተራራ ይሽሽ። ተመልከቱ ማለት ይሄ ነው። አሁን በእውነቱ ጭንቅ ቢኖርበትም ድካም ቢኖርበትም ብዙ ጻዕር ቢኖርበትም ወደ ተራራ የሚሸሽበት ጊዜ ነው ማለት ነው። ይሄ ማለት ምን ማለት ነው? ወደ ቤተ ክርስቲያን፣ ወደ ንስሐ፣ ወደ ትምህርተ ሃይማኖት ሰው ገጸ ልቡናውን ሊመልስ የሚገባው ሰዓት ነው እና አብዝተን ምንጾምበት ምንጸልይበት ጊዜና ወቅት ነው የሚለውን ለማስተላለፍ ነው፣ ለማሳሰብ ነው። ትምህርታችን በዕለተ ረቡዕ መደበኛ ተከታታይ ትምህርት ነበረን። በዓሉ አብይ በዓል ስለሆነ ነው። ይህንም በዓመት የሚመጣውን ካሳለፍ ነው እንግዲህ ቶሎ አናገኘውም በሚል ነው ርዕስ የቀየር ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።